رب العالمين، الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የፕሮግራም ተከታታዮች በያላችሁበት እንደምን አላችሁ? ሰላም ናችሁ ወይ? የኤችቢ ቲዩብ ተከታታዮች ወይም ደግሞ ሐሰን ብርሃኔ ቲዩብ ተከታታዮች እንደምን አላችሁልኝ? ሰላም ናችሁ ወይ? ሰላማችሁ ይብዛ ብያለሁ። የተጅዊድ ፕሮግራማችን ቀጥለዋል። ቅዳሜ፣ ሰኞና ረቡዕ ከምሽቱ 3 ሰዓት ወደ እናንተ የሚደርሰው ነው። እንግዲህ አልፎ አልፎ መቋረጦች ይታያሉ። ኢንሻአላህ ለማስተካከል እንሞክራለን። ጀዛኩሙላሁ ኸይረን። ዛሬ ሱረቱል ጋሺያ እንቀራለን። ሱረቱል ጋሺያ ከቁጥር 1 ጀምረን እስከ 16 እንቀራለን ቢኢዝኒላሂ ተዓላ። እናንተ ከዚህ ከጎን ሻሻው ላይ እየተመለከታችሁ ተከታተሉኝ። ሱረቱ አልጋሺያ ጀምረን ነው የምንቀራው ዛሬ ኢንሻአላህ። ከዛ በፊት እንግዲህ አልኢሕሳን ቲዩብ አለ ብያችኋለሁ። በየጊዜው ምናልባት አዳዲስ ለሆኑ ወንድሞች እና እህቶች ማስተዋወቂያ ነው ማለት ነው። አልኢሕሳን ቲዩብ ሁለተኛ የዩቲዩብ ቻናሌ ነው። እሱን እንግዲህ subscribe በማድረግ ትተባበሩኝ ያላችሁ ከታች description ላይ ነው፣ description ኑ ላይ አስቀምጫለሁ። Plus የመጀመሪያው comment ላይ pin አድርጌ አስቀምጫዋለሁ። ከዛ ላይ በማየት subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። አዳዲስ ፕሮግራም ይደርሳችኋል ማለት ነው። ወደ ዛሬው ፕሮግራማችን ስንመጣ ኢንሻአላህ ሱረቱል ጋሺያ እናነባለን። ሱረቱል ጋሺያ ካነበብን በኋላ ደግሞ ኢንሻአላህ ትንታኔዎቹን አብረን እናያለን ማለት ነው። ጀዛኩሙላሁ ኸይረን ወንድሞቼ እህቶቼ፣ መጀመሪያ ንባቡን እናነባለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. هل أتاك حديث الغاشية؟ وجوه يومئذ خاشعة عاملة ناصبة تصلى نارا حامية تسقى من عين آنية ليس لهم طعام إلا من ضريع لا يسمن ولا يغني من جوع. وجوه يومئذ ناعمة لسعيها راضية في جنة عالية لا تسمع فيها لاغية فيها عين جارية فيها سرر مرفوعة وأكواب موضوعة ونمارق مصفوفة وزرابي مبثوثة.
ኢንሻአላህ እዚህ ድረስ ይበቃናል ወንድሞቼ እህቶቼ። ሱረቱል ጋሺያ ንባቡ ይህን ይመስላል። ከቁጥር 1 እስከ 16 ያለው ማለት ነው። ቢኢዝኒል መውላ በሚቀጥለው ደግሞ ከ17 እስከ መጨረሻ ያለውን እናያለን በሚቀጥለው ክፍለ ጊዜያችን ላይ። ለዛሬ ይሄ ይበቃናል። በዚህ ውስጥ ያሉ ዋና ዋና የተጅዊድ አካሎችን እናያለን ኢንሻአላህ። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ሁኑ። ቁም ነገር ታዝላላችሁ፣ ትማራላችሁ፣ እንማማራለን ኢንሻአላህ። መጀመሪያ ላይ እዚህ እንደምታዩት እናንተ የማውሷን እንቅስቃሴ የተከተላችሁ ተከታተሉኝ፣ እዚህ ጎን ሻሻው ላይ ማለት ነው። ሀል ስንል ላሟ እዚህ ላይ ስኩን ነች፣ በግልጽ ነው የምናነባት። ቀጥሎ ያለው ሀምዛ ነው፣ ኢዝሃር ወይም ደግሞ ግልጽ እናደርጋታለን። ምንም እሷ እንድትሸሸግ የሚያደርጋት የለም። هل أتاك هل هل ብለን እንቀራለን። هل أتاك እዚህ ላይ ታዋን ተመልከቷት፣ መሳቢያ አለቻት። እዚህ ላይ ታ መሳቢያ አላት። እሷን እናደርጋታለን። هل أتى ሳብ እናደርጋታለን። ይችን ይዋት እዚህ ላይ هل أتاك حديث ስንል እዚህ ላይ ደግሞ ዳሏን እንስባታለን። እዩዋት እዚህ ዳል ከስራ ነች። ከእሷ ቀጥሎ ያ ነው የመጣው፣ እንስባለን። ይሄ መድ ጡብዒ ይባላል፣ ወይም ደግሞ ሁለት ሐረካ የሚሳበው ማለት ነው። መሳቡ ግዴታ የሆነው حديث ሐዲ ዲ ሳብ እናደርጋታለን።
هل أتاك حديث الغاشية. حديث الغاشية حديث ال
ሳ የምላሳችን ጫፍ ከላይኛው የፊት ጥርሳችን ጫፍ ጋር ሲገናኝ ይወጣል። حديث ال ላም ደግሞ እዚህ ላይ ዋት ስኩን ነች። ከእሷ በኋላ የመጣው ገይን ነው።
የቀመርያ ፊደል ነው። ላመል ቀመርያ ብሎ ማለት ላሟን የማይሸሽግ ማለት ነው። በግልጽ እናነባታለን። ሐዲሱል ሐዲሱል ገይን መሳቢያ አላት። ሐዲሱል ጋ ሁለት ሐረካ እንስባለን። መደድ ጠብዒ ይቺ አሊፍ ነች። አሊፏን ይዋት ይቺ መሳቢያ ነች። አሊፍ ስኩና ከሷ በፊት ፈትሐ የመጣ ፊደል ከሆነ ያንን ፈትሐ የሆነ ፊደል ትስበዋለች እሷ።
هل أتاك حديث
ሐዲሱል ጋ ሁለት ሐረካ እንስበዋለን። ሺኑ እዚህ ላይ ከስራ ነው። ከሱ ቀጥሎ ያለው ያ ነው፣ ፈትሐ ነው። መጨረሻ ላይ ታኡል መርቡጧ ነው። እዚህ ላይ ሁለት ወጅህ ነው ያለው። በምናቆም ሰዓት ሀ ነው የሚሆነው፣ በምንቀጥል ሰዓት ደግሞ ታ ይሆናል ማለት ነው። አልጋሺያ ብለን እናቆማለን። በሀ የምንቀጥል ከሆነ ደግሞ አልጋሺየቲ ውጁህ ብለን እንቀጥላለን ማለት ነው።
هل أتاك حديث الغاشية
በሀ ነው የምናቆመው። Okay፣ ውጁሁን ስንል እዚህ ላይ ጂሙን እዩት። ዋው አለ። ዋው ስኩን ሆነ ከሱ ቀድሞ የመጣው ፊደል ዶማ ከሆነ ዋው ማን ነው? ከሱ ቀድሞ ያለው ፊደል ጂሙ ይሳባል። ውጁ ጁ
وجوه يومئذ خاشعة
ውጁሁን ውጁ ጁ ሳብ እናደርገዋለን።
وجوه يومئذ
ውጁሁን ጂሙን ሳብ እናደርገዋለን። ውጁሁን ስንል ደግሞ ሀኡ እዚህ ላይ ተንዊን ነው ያለው። እዩት፣ ተንዊን ነው። ይሄ ደግሞ ሁለት የተነባበረ ዶማ ነው። ተንዊን ብሎ ማለት ደግሞ የተነባበረ ዶማ ፈትሐ ወይም ከስራ ማለት ነው። ን የምትል ድምፅ አለው። ከሱ በኋላ የመጣው የኢድጋም ፊደል ነው፣ ያ ነው። ጉና ያስፈልገዋል። Plus ይችን ኑኗን ወደ ያ አስገብተን ነው የምናነባት። ማጫፈቅ፣ ማዳረም፣ መደበል ይሉታል። ኢድጋም ይባላል።
وجوه
የ እንደዛ አድርገን እንቀራለን።
وجوه يومئذ
የውመኢዝን ስንል ዛል እዚህ ላይ አለች። ዛል የምላስ ጫፍ ከላይኛው የጥርስ ጫፍ ጋር ሲገናኝ ይወጣል። Plus እዚህ ላይ ዋት ተንዊን ነች። ተንዊን ሲሆን ደግሞ ከሱ በኋላ የመጣው ፊደል እናያለን። ኻ ነው። ኻ ደግሞ በኑነ ሳኪናና በተንዊን ህግ መሰረት ምንድን ነው? የኢዝሃር ፊደል ነው። ኢዝሃር ብሎ ማለት ደግሞ ግልጽ ማድረግ ማለት ነው።
يومئذ
ብለን ኑኗን በግልጽ መቅራት።
يومئذ خاشعة
خاشعة እንዳርገን እንቀራለን። ተማም። ዓሚለቱን ስንል ዓይኗን እዚህ ላይ ሳብ እናደርጋታለን። ዓ ሳብ እናደርጋለን። ሚሙ ላሙ አለ እዚህ፣ ታኡ ታኡል መርቡጣ የታሰረች ታ ማለት ነው። ቢማዕና ከታች ሀ ናት፣ ከላይ ደግሞ ሁለት ነጥብ አላት፣ ታ ናት ማለት ነው። ዓሚለቱን ስንል ታኡ ምን አለው? ሁለት የተነባበረ ዶማ አለ። ከሱ ቀጥሎ ኑን ነው የመጣው። ምን እናደርገዋለን? ይሄ ደግሞ ኢድጋም ይደረጋል፣ ማጫፈቅ ማለት ነው።
عاملة
عاملة ناصبة ናሲባ ሷዷ ከስራ ነች። ከሷ ቀጥሎ የመጣው ባ ነው። ሃኡን ሀ ላይ እናቆማለን። ታኡል መርቡጣ
عاملة
ናሲባ ኑን እዚህ ላይ ሸዳ ነች። ጉናም ያስፈልጋታል። ሳብም እናደርጋታለን።
عاملة
عاملة
ناصبة።
Okay፣ ቀጥለን ተስላ ስንል እዚህ ላይ ተስላ ሷዷን ሲን እንዳትሆንብን ስኩን ነች፣ ወፈረት ላይ ተስላ። ላሟ ደግሞ መሳቢያ ያላት እዚህ ላይ ዋት ላም መደድ ጦብዒ እንስባታለን። ተስላ ተስላ ላ ሁለት ሐረካ እንስባለን። አናወፍርም። ተስላ እንዳትሉ እሺ። ተስላ አይደለም፣ ተስላ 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 የምላሳችን ጎን ክፍል ከላይኛው የመንጋጋችን በባቃያ ድድ ላይ ሲወጣ
تصلى نارا
ተስላ ሳብ እናደርጋታለን። ናሮን ስንል ደግሞ እዚህ ላይ ራኡ እዩት ፈትሐ ነው፣ ይወፍራል። Plus ከሱ በኋላ ደግሞ የመጣው ሐ ነው። ተንዊኑ እዚህ ላይ ግልጽ ተደርጎ ይቀራል።
نارا نارا حامية نارا حامية
ሓ ሓ ሳብ እናደርጋታለን። ቱስቃ ስንል እዚህ ላይ ደግሞ እዩት ቃፉ ወፈር ተደርጎ ነው የሚነበበው፣ መሳቢያ ያለው ቱስቃ ቃ ቃፉ ወፈር ይላል። የምላሳችን ሩቁ ክፍል አቅሶ ሊሳን ላይ ነው የሚወጣው። ሩቁ ምላሳችን መባቀያ ከላይኛው ሐነክ ወይም ደግሞ ምላስ ምንድን ነው ላንቃ ጋር ሲገናኝ ማን ይወጣል? ቃፍ ይወጣል። ቱስቃ ቃ ቱስቃ እንዳትሉ እሺ። ቱስቃ ሁለት ሐረካ እንስበዋለን። መሳቢያ እቺ አሊፍ ስላለች። ሚን ዐይኒን ሚን ስንል ኑኗ እዚህ ላይ ስኩን ነች። ቀጥለ ያለው አይን ነው። በትክክል እናነባለን ወይም ደግሞ ኑኗን በግልጽ አንብበናት ነው የምንሄደው። ምክንያቱም ከኑኗ ከስኩኗ በኋላ ማን የመጣው? አይን ነው የመጣው። ሚን ዐይኒን ዐይኒን እዚህ ላይ ተንዊን ነች። እዩዋት። ዐይኒን ስንል ን የምትል ድምፅ አለ። ቀጥሎ ማን የመጣው? ሀምዛ ነው። ስለዚህ በግልጽ እናነባታለን።
من عين آنية
ዐይኒን ን እንላለን።
من عين آنية
آنية እዚህ ላይ መደል በደል አለ። አ ሀምዟን ይስባታል።
ሀምዟ በአሊፍ ትሳባለች። አ ሁለት ሐረካ آنية آنية እንላለን። ተማም። በመቀጠል ቁጥር 6 ላይ ليس لهم ስንል እዚህ ላይ የተለየ ብዙ ህግ የለንም። ليس لهم طعام ጦ ስንል ጣኦ ፈትሐ ነች። እዚህ ላይ ጦ እንላለን። ጠ እንዳትሉ ጠዓሙን አይደለም፣ ጠ ሳይሆን ጦ ጦ ጦ ጦ ጦ طعام አይኑ ሳብ ይደረጋል። ሚሙ እዚህ ላይ ተንዊን አለው የተነባበረ ዶማ ማለት ነው። ቀጥሎ የመጣው ሀምዛ ነው፣ ግልጽ ይደረጋል። طعام إلا طعام ን ብለን እናነባታለን። إلا ስንል እዚህ ላይ ደግሞ ላሟ ሸዳ ነች፣ ጠበቅ አድርገን እንስባታለን። إلا ሁለት ሐረካ إلا من ضريع من ስንል እዚህ ላይ ሚን ኑን ስኩን ነች እንደምታዩት። ቀጥሎ ዷድ ነው የመጣው። ይሄ ደግሞ የኢኽፋ ፊደል ነው። ኢኽፋ ብሎ ማለት ደግሞ መሸሸግ፣ መሰተር ወይም ደግሞ መደበቅ ማለት ነው። ስለዚህ ኑኗ ስኩን ነች። ቀጥሎ የመጣው ዷድ ነው። በዷዱ እንሸሽጋታለን። من ضريع إلا من ضريع إلا من ض እንደዛ አድርገን እንቀራታለን። ኢኽፋ ብሎ ማለት بين الإظهار والإدغام በኢዝሃርና በኢድጋም መካከል አድርገን ማንበብ ማለት ነው። إلا من ضريع ዷዷ ደግሞ ፈትሐ ነች። እዚህ ላይ ዶ ነው የምንላት። ይዋት ዶ ደንዳ ደሪዕ አይደለም ዶ ነው የሚባለው። እሺ ضريع ራአን እንስባታለን፣ በአይን እናቆማለን። لا يسمن ላ ላሙ ሸዳ ነው። ወፈር እናደርግና ምንድነው sorry ጠበቅ አድርገን ብንቀጥል ኑሮ ማለት ነው። ካልሆነ እዚህ ላይ ግን የተለየ ሁክም የለውም። ሳብ እናደርገዋለን። ላ ላ لا يسمن لا يسمن ولا يغني ولا يغني እዚህ ላይ ዋት ولا ላሟን ሳብ እናደርጋለን። Plus ኑኗ እዚህ ላይ ዋት መሳብ ያላት ያ ማለት ነው። ولا يغني ኒ ሳብ ማድረግ ولا يغني من جوع ስንል እዚህ ላይ ኑን ይዋት ስኩን ነች። ቀጥሎ የመጣው ጂም ነው። ከሱ ከኑን በኋላ ደግሞ ጂም ሲመጣ ኢኽፋ ይባላል። ኢኽፋ ማለት መሸሸግ፣ መሰተር፣ መደበቅ ብለናል። من جوع من جوع من جوع አያችሁት? ኑኗን እንደብቃታለን። ولا يغني من جوع جوع ብለን እዚህ ላይ ጂሙን እንስበዋለን። مد عارض للسكون ይሆናል ማለት ነው። وجوه ስንል እዚህ ላይ ቁጥር 8 ላይ وجوه ውጁ ጂሟን ሳብ እናደርግ ውጁ ጁ ሁለት ሐረካ ይሄ መድ ጠቢዒ ይባላል። ዋው ስኩን ሆኖ ከሱ በፊት ያለው ዶማ ሲሆን ይጠበቅ ማን ነው ይሳባል ብያቸዋለሁ። ሁለት ሐረካ ቀጥሎ ሀ ነው ዶመተይን ወይም ደግሞ ሁለት ዶማ ነው ያለው ላይ ተንዊን ይባላል። ይሄ ደግሞ ን የሚል ድምፅ አለው። ቀጥሎ ያ ነው የመጣው ኢድጋም እናደርገዋለን። وجوه የ ኑኗ ግልጽ አትሆንም ማለት ነው። وجوه يومئذ وجوه የ وجوه يومئذ وجوه يومئذ وجوه يومئذ እዚህ ላይ وجوه ብለን እንቀራለን። يومئذ ስንል ኑን እዚህ ላይ ምንድን ነው ያለው? ተንዊን ነው። ላይ የሆነ ቦታ ላይ يومئذ የሚለውን አይተናል። መድገም እዚህ ላይ የሚያስፈልገን አይመስለኝም። ብንደግምም ችግር የለውም። يومئذ ብለን እዚህ ላይ ምን እናደርጋለን? ተንዊን አለን ከስረተይን ማለት ነው። ን የምትል ድምፅ ላይ ቀጥሎና ኑን ነው የመጣው። يومئذ يومئذ ኢድጋም እናደርገዋለን ማለት ነው። የርሙሉን የሚባሉ ስድስት ፊደላቶች አሉ። ከኑን ሳኪና በኋላ ሲመጡ ወይም ከተኑን በኋላ ሲመጡ ያችን ኑን ምን ያደርጓታል? ይደርቧታል። እነሱ ላይ ተደርባ ትሄዳለች ማለት ነው። ናዒማ እንላለን እዚህ ላይ። ሊሰዕይሃ ስንል ደግሞ ሊሰዕ አይኗ ስኩን ነች፣ ጥንቃቄ አድርጎ ሊሰዕየሃ ብሎ አንዳንድ ሰው ይቀራል። ላ ያ እዚህ ላይ ከስራ ነች። ሊሰዕይ ሊሰዕይ ሊሰዕይሃ ሃ ሃ አንሳ እናደርጋታለን። ሁለት ሐረካ ይች እዚህ ላይ መሳቢያ ያላት ራዲያ ራኡ ፈትሐ ነው፣ ወፈር ይደረግና መሳቢያ ያለው እንስበዋለን። ራ ራዲያ ራዲያ ፊ ጀነት ፊ ስንል ፋዋን እዚህ ላይ ሳብ እናደርጋታለን። ቀጥሎ ጅም ነው ያለው። ቀጥሎ ኑን ነው። ኑን ደግሞ ሸዳ ነው፣ ይጠበቃል። في جنة في جنة عالية في جنة في جنة እዚህ ላይ ተንዊን አለ። ቀጥሎ አይን ነው። في جنة عالية في جنة عالية عالية አይኗን ሳብ እናደርጋታለን። ተኑኗ እዚህ ላይ في جنة ስንል የሚሸሽጋት ነገር የለም። ከእሷ ቀጥሎ አይን ነው የመጣው የኢዝሃር ፊደል ነው። ስለዚህ في جنة ብለን እንቀራለን ማለት ነው። ኑኗን እዚህ ላይ ጥንቃቄ አድርጎ ትጠበቃለች። ማንኛውም ፊደል ሸዳ ሲሆን ይጠብቃል። Plus ኑን ደግሞ ኑንና ሚም ደግሞ ሸዳ ሲሆኑ ጉና የሚባል ባህሪ ይሰጣቸዋል። የሚል ድምፅ ላያቸው ላይ መቆየት في جنة عالية okay።
አይኗን ሳብ እናደርጋለን። لا تسمع እዚህ ላይ አንዳንድ ወንድሞች እና እህቶች لا تسمعوا ብለው ይስባል። لا አይሳም። Okay፣ لا تسمع فيها، لا تسمع فيها። ፊ ፋዋን ሳብ እናደርጋታለን። ፊ ሃኡ ደግሞ መሳብ ያለው فيها። لا تسمع فيها لاغية، فيها لاغية، لاغية ላሟን ሳብ። فيها አሁንም እዚህ ላይ ፋዋን እንስባታለን። ልክ መጀመሪያ ላይ ፊ እንዳልነው እዚህ ላይ ማለት ነው። عين عين ስንል እዚህ ላይ ምን አለን? ተንዊን አለን። ዶመተይን عين። ቀጥሎ ጂም ነው የመጣው፣ ኢኽፋ ይደረጋል። عين جارية፣ عين ጃ እንዴት አድርገን እንስባለን? فيها عين جارية ጃ ጂሙን ሳብ እናደርገዋለን። فيها ተመሳሳይ ህግ ነው ያለው እዚህ ላይ። فيها ፋኡንም ሃኡንም እንስበዋለን። ፋኡን በያ እንስባለን። ፊ ሃኡን ደግሞ በአሊፍ እንስበዋለን። እዚህ ላይ فيها። سرر ስንል سرور አንዳንድ ወንድሞች እህቶች ሱሩሩን ብለው ይስባል። لا መሳቢያ የለውም እዚህ ላይ። Okay፣ ስህተቱን የምነግራችሁ ያኒ ብዙ ጊዜ ሳቀራም ወይም ደግሞ ስሰማ አንዳንድ ሰዎችን የሚያጋጥመኝ ነው። ሱሩሩን ነው። ራኡ ሁለቱም ዶማን ይወፍራል። ሱሩሩን ሳይሆን ሱሩሩን ሱሩሩን ራ ራ በቃ ሁለቱም ይወፍራል። ቀጥሎ ያለው ደግሞ ተንዊን ነው። سرور ስንል እዚህ ምን አለ? ተንዊን አለ። ቀጥሎ ያለው ግን ሚም ነው። ሚም ነው፣ ኢድጋም ይደረጋል። سرر سرر መር አያችሁት? ራኡ እዚህ ላይ ደግሞ ስኩን ነው፣ ወፈር ይላል። ቀድሞት የመጣው ፊደል ሚሙ ፈትሐ ስለሆነ ራእ ስኩኑና ከሷ ቀድሞ የመጣው ፈትሐ ወይም ዶማ ከሆነ ይወፍራል ብለናል። فيها سرر مرفوعة። መርፉዓ እንዳትሉ مرفوعة መርፉ ፋዋ ደግሞ እዚህ ላይ ሳብ እናረጋታለን በዋው ማለት ፉ ሁለት ሐረካ እንስበዋለን። Okay፣ مرفوعة አይኗን አይን አድርገን እናወጣለን። وأكواب ስንል እዚህ ላይ وأكواب ዋው እዚህ ላይ መሳብ ያለው وأكوا መደድ ጦብዒ። መደድ ጦብዒን ብዙ ጊዜ የምደጋግመው ለምን መሰላችሁ? አንደኛ በየመስመሩ ላይ ታገኙታላችሁ፣ በየቃሉ ላይ ይገኛል። Plus ደግሞ መደድ ጦብዒን መሳብ ግዴታ ነው። መደድ ጦብዒን ጣል ነው ማለት ቃሉ ትርጉም ያጣብናል። Okay፣ وأكوا ዋ ይቺያት የቆመችዋ ነገር የዋውን ትስበዋለች። وأكواب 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 ስንል ላይ ተኑን አለ። ከሱ በኋላ የመጣው ሚም ነው። ከተኑን በኋላ ወይም ከኑን ሳኪና በኋላ ደግሞ ዋው ሲመጣ ምንድን ነው? ሚም ሲመጣ ምን ነው ብለናል? ኢድጋም ነው፣ ማጫፈቅ ነው። وأكواب وأكواب موضوعة موضو ዷዱን ሳብና መውዱ ዱ ሳብ እናደርገዋለን። وأكواب موضوعة وأكواب موضوعة ዷዱን ሳብ እናደርገዋለን። ونمارق ወነማ አንዳንዶች ወነማ ብሎ ኑኑን የሚዋፍሩ ሰዎች ሸዳ የሚያደርጉ ሰዎች አሉ። لا አይደረግም። ونمارق ونمارق ሚሙን ሳብ ወነማ ونمارق ቃፉ ወፈር ونمارق ونمارق እንዳትሉ አማርኛ ቀ አይሆን። Okay፣ ونمارق ونمارق مصفوفة መስ መስ ሷዱ የምላሳችን ጫፍ ከፊት ለፊታችን የሁለቱ ጥርሶች ጋር ሲጋጠም መስ መስ አያችሁት? مصفوفة መስፉ ፉ ፋኡን እዚህ ላይ ሳብ እናደርገዋለን በዋው ማለት ነው። መስፉ مصفوفة مصفوفة። Okay፣ وزرابي ወዘራ ራኡን ሳብ እናደርገዋለን ወፈር ይላል። وزرابي وزرابي ያኡን ሳብ ምንድን ነው ጠበቅ እናደርገዋለን ሸዳ ነው። وزرابي مبثوثة መብ ስንል እዚህ ላይ ባእ ስኩን ነች፣ ቀልቀላ ትባላለች። ብ መብ ቁጥቡ ጀድ የሚባሉ ፊደሎች አሉ። ቀልቀላ የሚሆኑ ጮክ ወይም ደግሞ ጠር የሚል ትርጉም አላቸው፣ ድምፅ አላቸው። መብ مبثوثة وزرابي مبثوثة መብ ብ ብ አያችሁት? مبثوثة مبثوثة መብሱ ሳኡን ሳብ እናደርገዋለን። አሁንም ሁለተኛው ሳ ፈትሐ ነች። مبثوثة مبثوثة። የዛሬው የተጅዊድ ፕሮግራማችን ይህን ይመስል ነበር ወንድሞቼ እህቶቼ። አላህ ሱብሓነሁ ወተዓላ ፍቃዱ ከሆነ በሚቀጥለው ደግሞ በሌላ ደርስ እንገኛለን። ከዚህ ቀጥሎ ባለው ማለት ነው። እስከዛው ድረስ ደህና ሁኑልኝ። ፕሮግራማችንን ከወደዳችሁት like፣ share፣ comment አድርጎ አዲስ የሆነ ሰው ካለ ደግሞ አልኢሕሳን ቲዩብም አለ፣ ሐሰን በላይነህ የሚለው አለ፣ ሁለቱም አለ። ከታች መጀመሪያው link ላይ አልኢሕሳንን መጀመሪያው comment ላይ አልኢሕሳን ቲዩብን pin አድርጌ አስቀምጨዋለሁ። እዛ ላይ በማየት አልኢሕሳንም subscribe በማድረግ መቀላቀል ነው።
Plus ሐሰን በላይነህ የሚለው የዩቲዩብ ቻናላችንም እንግዲህ ትልቁ ቻናል ወይም ደግሞ ከፍ ያለው ማለት ነው። እሱንም subscribe በማድረግ የደውል ምልክቷን በመጫን አባል ሁኑ፣ ቤተሰብ ሁኑና እንማማር እላለሁ። የዛሬው ትምህርታችን በዚህ አልቋል። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወዓላ አሊሂ ወሶሕቢሂ አጅማዒን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።